የኢትዮጵያ መንግስትና የትግራይ ክልል ገዢ ፓርቲ ህዝባዊ ወያኔ ሓርነት ትግራይ ህወሓት ተወካዮች ፕሪቶሪያ ደቡብ አፍሪካ ውስጥ የጀመሩት ንግግር በስምምነት እንዲያበቃ የሚደረገው ጥሪና ጥያቄ እንደቀጠለ ነው። የመቀሌ ወኪላችን ሚሊዮን ኃይለሥላሴ ያነጋገራቸው የከተማይቱ ነዋሪዎችም ተፋላሚ ኃይላት 2 ዓመት ያስቆጠረውን ጦርነት በሰላም ለመፍታት አበክረው እንዲጥሩ ጠይቀዋል። ዝርዝሩን እነሆ።
ስሜ መምህር ክንዲያ ተስፋ ይባላል። ጡረተኛ ነው የሚባለው። እንግዲህ ካለው ተጽዕኖ፣ ካለው ችግር 2 ዓመት ቀላል ነገር አይደለም። ያለ ደሞዝ፣ ያለ ሕክምና በስቃይ ላይ ያለ ነው። በተለይ እንደኛ ያለ ጡረተኛ ብዙ ችግር ነው ያለበት እና እግዚአብሔር ፈቃዱ ከሆነ ይሄ ድርድር በሰላም አልቆ ከዚህ የምንጠብቀው ምንድነው? እንግዲህ ሁሉም ነገር ለሰላም ተገዢ ሆነው ያላቸውን ችግር በሰላም እንዲፈቱ፣ በዚህ ላይ ሰጥቶ መቀበል የሚባል ነገር ሊኖር ስለሚችል መቻቻልን እንደ አንድ መፍትሄ አድርገው ለህዝቡ ሲሉ፣ ለዚህ ህዝብ መፍትሄ ሲባል አደራዳሪዎችም ተደራዳሪዎችም በሁለቱም በኩል እንግዲህ ለሰላም ቁርጠኛ ሆነው ከሰቆቃ ከመከራ እንዲያድኑት ተስፋ እናደርጋለን።
ኣብርሃ ኣባተ ይበሃል። ርእሲ ኩሉ እቲ ሰላም ሕና ኢና ንደልዮ ዘለና፣ ግን እቲ ማእኸላይ መንግስቲ እቲ ሰላም ይደልዮ ኣሎ?
ከማንም በላይ ሰላም እየፈለግን ያለነው እኛ ነን። ማዕከላዊ መንግስቱ ግን ሰላም ይፈልጋል ወይ የሚል ጥርጣሬ አለኝ። ሰላም የሚሹ ከሆነ በተጀመረው ድርድር ተኩስ የማቆም ስምምነት ላይ ይድረሱ። ፈረንጅ የሚመጸውተው ሰብአዊ እርዳታ እንዲገባ መደረግ አለበት። ሰላም የሚፈለግ ከሆነ የኤርትራ ጦር ሊወጣ ይገባ ነበር። ግን ሰላም የሚሹ አይመስልም። ዓለም በተቻለው አቅም ተኩስ የማቆም ስምምነት ላይ እንዲደርሱ ጫና መፍጠር አለበት።
ስምምዕነት ተገይሩ ጠጠው ክብል ኢና ንደሊ።
ፊልሞን አርአያ፣ የግል ሰራተኛ ነኝ። ባለፉት 2 ዓመታት እንደ አንድ ዜጋ ብዙ ተሰቃይተናል። ከአሁን በኋላ ለተመልሶ ጦርነት ይመጣል ብለን ስናስብ በጣም ይከብደናል። ስለዚህ ከዚህ ድርድር የምጠብቀው እኔ በተስፋ ጥሩ ነገር ይዞ ይመጣል ብዬ አስባለሁ። ምክንያቱም ጦርነት የመሸከም ጫንቃ ይኖረናል ብለን አናስብም። ይካሄዳል ተብሎ የታሰበውን ድርድር ጥሩ ነገር ይዞ መስማማትን ይዞ ይመጣል ብለን እናስባለን።
ኣዜብ ይበሃል። በቃ ሕዚ እዛ ሰላም እዚኣ
የተገኘው የሰላም እድል ልንጠቀምበት ይገባል። ጦርነቱ የግድ ሊያበቃ መጨረሻ ሊያገኝ ይገባል። እንደ እናት ፍላጎቴ ሰላም ብቻ ነው። የጦርነት ኪሳራ ታይቷል። ከጦርነት የሚገኘው ነገር የለም። ድርድሩ ከተሳካ እፎይታ የምናገኝበት ጊዜ በቅርቡ ነው እላለሁ።
በቃ እፎይታ ንገብረሉ ግዜ ሳብ ሓፂር ግዜ እዩ ክብል ይኽእል።
እሺ፣ ስሜ አለም ኃይሉ ይባላል። ስራ ነጋዴ ነኝ። ድርድሩ በጣም ተስፋ አድርገናል። ያው ለሁላችንም ጥሩ ነው ድርድር። ግን አሁን አንዳንድ ስጋቶች አሉን። ከዚህ በፊትም ድርድር ድርድር እየተባለ ግን ተኩሱ አልቆመም፣ ጦርነቱ እየቀጠለ ነው። ብዙ በጣም ከባድ ነው ያለው። ተስፋ አለን፣ ግን እንደ በፊቱ እንዳይሆን ደግሞ ስጋት አለን። በቃ የሆነ ድርድር ተብሎ ድጋሚ ጦርነት ምናምን እየቀጠለ ስጋት አለን እንጂ ለኛ በጣም በጣም ጥሩ ነው። አዎ።
ሚሊዮን ኃይለ ሥላሴ ያሰባሰበው የሕዝብ አስተያየት ነበረ። ሰሞኑን በኦሮሚያ ክልል ምዕራብና ምስራቅ ሸዋ እንዲሁም ምስራቅ ወለጋ ዞኖች ውስጥ የመንግሥት ጸጥታ አስከባሪዎች በሰው አልባ አውሮፕላን ድሮን በሰነዘሩት ጥቃት በርካታ ሰላማዊ ሰዎችን ጨምሮ ብዙ ሰዎች ተገድለዋል የሚለውን ዘገባ የክልሉ መንግስት አስተባበለ። የኦሮሚያ ክልላዊ መንግስት የሰላምና ጸጥታ አስተዳደር ቢሮ ኃላፊ ከፍያለው ተፈራ በተለይ ለዶይቼ ቬለ እንደተናገሩት እስካሁን ድረስ በኦሮሚያ አንድም ቦታ የተወሰደ የድሮን ጥቃት የለም። ስዩም ጌቱ የቢሮ ኃላፊውን አነጋግሯቸዋል።
ባለፈው እሁድ ጥቅምት 13 ቀን 2015 ዓ.ም በምዕራብ ሸዋ ዞን ጮቢ ወረዳ በኬ ኦፉ ቀበሌ ደርሷል በተባለው በድሮን የታገዘ የአየር ጥቃት ከ60 በላይ ሰላማዊ ዜጎች ተገድለው ከ100 በላይ መቁሰላቸውን ነዋሪዎች ገልጸው ነበር። የኦሮሞ ፌዴራላዊ ኮንግረስ ኦፌኮና የኦሮሞ ነጻነት ግንባር ኦነግ በፊናቸው መንግስትና በመንግስት የሚደገፉ ኃይሎች በክልሉ በተለያዩ አካባቢዎች ንጹሐንን ሰለባ ያደረገ የድሮን ጥቃት መፈጸሙን አመልክተው ነበር። የኦሮሚያ ጸጥታና አስተዳደር ቢሮ ኃላፊ የሆኑት ኮሚሽነር ከፍያለው ተፈራ ግን በኦሮሚያ ውስጥ የተወሰደ አንድም የአየር ላይ ጥቃት የለም ሲሉ በተለይም ለዶይቼ ቬለ በሰጡት ቃለ ምልልስ ተናግረዋል።
ፖሊስ ትጥቁ ምን እንደሆነ ይታወቃል። ፖሊስ እና ሚሊሻ ነው በክልላችን operate እያደረገ የሚገኘው። በእርግጥ ከዚህ ኃይል አቅም በላይ በሚሆንበት ሰዓት መንግስት ያለውን አቅም ሁሉ አቀናጅቶ የመጠቀም መብትም ስልጣንም አለው።
ግን ደግሞ አሁን በክልላችን የሽብር ስራ እየፈጸመ የሚገኘው ኦነግ ሸኔ ከፖሊስ አቅማችን በላይ ባለመሆኑ ቅድም አንተ ያነሳቸው የድሮን እና የሌሎች እርምጃዎችን፣ የ air force እርምጃዎችን አልወሰንም ማለት ነው።
ኮሚሽነር ከፍያለው ተፈራ በኦሮሚያ በትጥቅ የሚንቀሳቀሰውን መንግስት ሸኔ ሲል የሚጠራውና ራሱን የኦሮሞ ነጻነት ጦር በማለት የሚጠራውን የሽምቅ ተዋጊ ቡድንን በሰሜን ኢትዮጵያ መንግስትን ከሚወጋው ህዝባዊ ወያኔ ሓርነት ትግራይ ህወሓት ጋር በመስራትም ከሰውታል። ኃላፊው ሰሞነኛውን የኦሮሚያውን የድሮን ጥቃት ክሱንም በታጣቂዎች የተቀነባበረ የመንግስትን ስም የማጥፋት ዘመቻ ሲሉ ነው ያጣጣሉት።
እንደምታውቀው ድሮን ደግሞ high precision ያለው፣ target ኡን ለይቶ ነጥሎ መምታት የሚችል ቴክኖሎጂ ነው። ድሮንን የምትጠቀም ከሆነ ንጹሐንን የዛ አደጋ ሰለባ እንዲሆኑ አታደርግም። ብንጠቀም እንኳን ነው የምልህ፣ ይሄ advanced የሆነ ቴክኖሎጂን ለመጠቀም ያስገደደን ሁኔታም ባለመኖሩ እነዚህን እንትኖች አልተጠቀምንም ማለት ነው። ስለዚህ ከየ direction ኑ እየተደወለ የሚነገራችሁ ኦነግ ሸኔ በየቦታው ያስቀመጣቸው ፕሮፓጋንዲስት ካድሬዎቹ ናቸው ይሄን የተቀናጀ ዘመቻ ያደረጉ ያሉት እንጂ እኔ የማቀው የድሮን ኦፕሬሽን፣ እኔ የማቀው የ air force operation በኦሮሚያ ክልል ውስጥ የለም።
በሰሜን ኢትዮጵያ በህወሓት አገራዊ ሉዓላዊነት ላይ የተቃጣ ያሉትን ሙከራ መንግስታቸው መቀልበሱን የሚያነሱት የኦሮሚያው የሰላምና ጸጥታ አስተዳደር ቢሮ ኃላፊው የዚህ ኦፕሬሽን ተቀጽላ የሆነ ያሉት የጸጥታ ኃይሎች እርምጃ በኦሮሚያ ተጠናክሮ እየተወሰደ መሆኑንም አመልክተዋል።
ይሄ አካል ንጹሐን በመግደል፣ ንብረታቸውን በማውደም፣ በማፈን፣ ብር በመቀበል እና የተለያዩ ዘግናኝ ድርጊቶችን በንጹሐን civilians ላይ እየፈጸመ ነበር የሚገኘው። ይሄን ደግሞ መልክ ማስያዝ አስፈላጊ ስለሆነ የኦሮሚያ ፖሊስ ከኦሮሚያ ሚሊሻ፣ ከጋቸና ስርና ጋር በመሆን፣ ከህብረተሰባችን ጋር በመሆን በመቀናጀት ሰፋፊ የኦፕሬሽን ስራዎችን እየሰራ ነው የሚገኘው። ይሄ የስጋት ኃይል ሙሉ በሙሉ ተወግዷል ባይባልም ህዝባችን የሰላም ትንፋሽ እንዲያገኝ ቀን ከሌሊት የጸጥታ ኃይላችን ስራ እየሰራ ነው የሚገኘው።
ኮሚሽነር ከፍያለው ተፈራ ይህን ይበሉ እንጂ በክልሉ የተለያዩ ቀውሶችን በመፍጠር በመንግስት የሚከሰሰው መንግስት ሸኔ ያለውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ሸማቂ ቡድን ከጥቅምት 10 ወዲህ ብቻ ስድስት ጊዜ የድሮን ጥቃት በኦሮሚያ መፈጸሙን አመልክቷል። ቃል አቀባዩ ኦዳ ተርቢ በትዊተር እንደጻፉት ሰዎች በሚበዙባቸው ከተሞችንም ጭምር ዕላማ ያደርጋል ያሉት ጥቃቱ በመቶዎች የሚቆጠሩ ሰላማዊ ዜጎችን ቀጥፏል። በምዕራብ ሸዋ ጮቢና ሜታ ወልቅጤ ወረዳዎች እንኳን 150 ሰዎች በዚሁ ጥቃት መሞታቸው ተረጋግጠዋል ብለዋልም። የኦሮሞ ፌዴራላዊ ኮንግረስም በሰሞነኛው መግለጫው እንዳመለከተው በኦሮሚያ 120 ንጹሐን በያዝነው ጥቅምት ወር የመጀመሪያው 2 ሳምንታት ብቻ በመንግስት የጸጥታ ኃይላትና ተባባሪዎቹ ባሏቸው መገደላቸውን አመልክቷል። ዶችቬሌ ስለ ውዝግቡ ከገለልተኛ አካላት ማጣራት አልቻለም። የኢትዮጵያ ሰብአዊ መብቶች ኮሚሽንም በጉዳዩ ላይ ተጠይቆ ገና በምርመራ ሂደት ላይ መሆኑን ነግረውናል። ለዶቼቬሌ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የኢትዮጵያ መንግስት ዜጎቹን ከየቀያቸው የሚያፈናቅሉ እርምጃዎችንና ችግሮችን ለመከላከል እንዲጥር፣ የተፈናቃዮችን መብት እንዲጠብቅና ለየችግሮቹ ዘላቂ መፍትሄ እንዲፈልግ የሀገሪቱ የሰብአዊ መብቶች ኮሚሽን ኢሰመኮ ጠየቀ። ኢትዮጵያ ውስጥ ባለፉት ጥቂት ዓመታት በየአካባቢው የሚደረግ ግጭት፣ ድርቅና የረሃብ ስጋት በብዙ ሚሊዮን የሚቆጠር ሕዝብ ከየቀየው አፈናቅሏል። ኢሰመኮ ከሃቻምና ሰኔ እስከ አምና ሰኔ በነበረው አንድ ዓመት ውስጥ በስድስት ክልሎችና በአንድ ከተማ አስተዳደር የተጠለሉ ተፈናቃዮችን ሁኔታ አጥንቶ ባወጣው ዘገባ እንደሚለው ኢትዮጵያ የተፈናቃዮችን የሚመለከት ግልጽ ሕግ፣ ተቋም፣ የተፈናቃዮች ዝርዝር መረጃ የሚጠናቀርበት ስርዓትም የላትም። ሰለሞን ሙጬ ከአዲስ አበባ ዝርዝር ዘገባ ልኮልናል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ምክትል ዋና ኮሚሽነር ራኬብ መሰለ ተቋማቸው ያወጣው ዘገባ ላይ መንግስት መፈናቀልን ለመከላከል ከሚመለከታቸው አካላት ጋር በመቀናጀት በምርመራው የቀረቡትን ምክረ ሀሳቦች እንዲያስፈጽምና እንዲፈጽም ጠይቀዋል። ተፈናቃዮቹ በቂ ሰብአዊ ድጋፍ እንዲያገኙ አለመደረጉን ለዶይቼ ቬለ የገለጹት ምክትል ዋና ኮሚሽነሯ እነዚህን የተወሳሰቡ ችግሮች የሚፈታ ተቋማዊ አሰራር አስፈላጊ መሆኑንም ገልጸዋል።
ኢትዮጵያ ውስጥ ኃይል የያዙ ግጭቶች እና አሁን ደግሞ ከቅርብ ጊዜ ወዲህ በተለይ ኦሮሚያና ሶማሌ ክልል ውስጥ በተፈጠረው የድርቅ ክስተት በርካታ በርካታ ተፈናቃዮች አሉ።
ያለፈው ዓመት አሃዝ እንደሚያሳየው ከ4.5 ሚሊዮን በላይ ተፈናቃዮች በኢትዮጵያ ውስጥ አሉ በተለያዩ ክልሎች። እና እነዚህ ተፈናቃዮች በአንድ በኩል ሰብአዊ ድጋፍ በበቂ ሁኔታ እያገኙ አይደለም። በተለይ ደግሞ ሴቶችና ህጻናት፣ አካል ጉዳተኞች፣ አረጋውያን ደግሞ ሲሆን ችግሩ የተባባሰ ይሆናል። ይህን ሁሉ ችግር ደግሞ በአግባቡ ለመቅረፍ የሚያስችል ብሔራዊ ህግ፣ የተሟላ ህግ ባለመኖሩና በህግ አስፈላጊው ስልጣን የተሰጠው ተቋም እስከ ወረዳ ድረስ ተዋረድ ያለው ተቋም ባለመኖሩ እነዚህን ሁሉ የተወሳሰቡ ችግሮች በተቀላጠፈና ብቃት ባለው ሁኔታ ለመፍታት ሁኔታዎች ምቹ ስላልሆኑ ለመንግስትም ጥሪ ለማቅረብ ነው።
ሪፖርቱ ቀያቸውን ትተው ከሚፈናቀሉ ሰዎች መካከል ግማሽ የሚሆኑት ህጻናት እንደሆኑ ዓለም አቀፍ መረጃዎች ያሳያሉ ሲል ጠቅሷል። ይህም በመሆኑ ህጻናትና ሴቶች ለአልሚ ምግብ እጦትና ከትምህርት ገበታ ለመፈናቀል ብሎም ለህገ ወጥ የሰዎች ዝውውር፣ ያለ ዕድሜ ጋብቻ፣ ለልመና፣ ለጉልበት ብዝበዛ እንዲሁም ለወሲብ ንግድ እንዲጋለጡ ማድረጉን አትቷል። ሪፖርቱ አክሎም ለግጭት ምክንያት በሆነው ጉዳይ የተሟላና አሳታፊ የሰላምና እርቅ ስርዓት ሳይፈጸም ጸጥታና ደህንነታቸው ባልተረጋገጠባቸው አካባቢዎች እንዲሁም ሰዎች መፈናቀል ባላቆሙበት ሁኔታ ተፈናቃዮችን ያለ ፈቃዳቸው እንዲመለሱ ማድረግ ለዳግም መፈናቀል የሚዳርግ በመሆኑ ዘላቂ መፍትሄ ሊሆን አይችልም ሲል ጠቅሷል።
በነበሩበት ቦታ ያለው ግጭት መፍትሄ ካላገኘ እነዚህን ሰዎች ዝም ብሎ መመለሱ ለዳግም መፈናቀል ስለሚዳርጋቸው ዘላቂ መፍትሄ እንዲገኝ ግጭቱ መፍትሄ ማግኘት አለበት ነው። ተፈናቅለው በተቀባይ ማህበረሰብ ውስጥ ያሉ ሲሆን ደግሞ ማህበረሰቡ ተጨማሪ ድጋፍ ሊያገኝ ይገባል። ምክንያቱም በፊትም የነበረው መሰረተ ልማት በቂ ስላልነበረ የከፍተኛ የተፈናቃዮች ቁጥር ሲጨመርበት ደግሞ ማህበራዊ አገልግሎቶችን፣ መሰረታዊ አገልግሎቶችን ለማግኘትና ለማዳረስ በጣም ችግር ስለሚፈጠር እሱ ራሱ ወደ ሌላ ግጭት ሊያመራ የሚችልበት ሁኔታ አለ። በሶስተኛ ደረጃ እንግዲህ ዘላቂ መፍትሄ ሌላ ቦታ ፈልጎ ማስፈር ነው የሚሆነው። እንደዚህ አይነት ቦታም ሲፈለግ መሰረተ ልማት በሌለበት ሁኔታ ሲሆን ህጻናት ትምህርታቸው የሚቋረጥበት፣ የሕክምና አገልግሎት፣ ውሃ፣ የመጠለያ ሁኔታዎች ሳይሞላላቸው ስለሆነ እሱም በጣም አስቸጋሪ ነው። ስለዚህ አሁንም እንደገና ጥሪ የምናቀርበው በተቻለ መጠን ግጭቶቹን መፍትሄ እንዲያገኙ።
የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው ሪፖርት ካስቀመጣቸው ምክረ ሀሳቦች መካከል ለሀገር ውስጥ ተፈናቃዮች የሚደረገውን የመብቶች ጥበቃ በኃላፊነት ወስዶ የሚተገብር ተቋማዊ አደረጃጀት በሕግ እንዲደነገግ የሚለው ይገኝበታል። ተፈናቃዮችን በስርዓቱ መመዝገብም ሌላኛው መሆኑ ሰፍሯል።
አብዛኞቹ ንብረታቸው ይወድማል፣ ንብረታቸው ይዘረፋል። ያን ሁሉ ሊያስተካክል የሚችል የፍትህ የማግኘት መብታቸውም ሊጠበቅላቸው ይገባል። በዚህ ሂደት ግን ኃላፊነት አለበት፣ ስልጣን አለው የተባለ ተቋም በኢትዮጵያ ውስጥ ስለሌለ፣ ስለዚህ ህጉን እንዲወጣ ጥሪ የምናቀርበው ለዚህ ነው። ጅምሮች አሉ፣ ስራዎች አሉ። እንዲያውም በቅርቡ አንድ ረቂቅም ወጥቷል። ይሄ ረቂቅ ቶሎ ለውይይት ቀርቦ ለፓርላማ ቀርቦ እንዲጸድቅ ለማድረግ አስፈላጊውን ስራዎች በአፋጣኝ መስራት ያስፈልጋል።
ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ዩናይትድ ስቴትስ ውስጥ ያለ ሕጋዊ ፍቃድ የሚኖሩ ወይም ፍቃድ የተከለከሉ ኢትዮጵያውያን እዚያው ዩናይትድ ስቴትስ ውስጥ በጊዜያዊነት እንዲኖሩ የአሜሪካ መንግስት ፈቅዷል። የዩናይትድ ስቴትስ የሀገር ውስጥ ጉዳይ መስሪያ ቤት ባለፈው ሳምንት ባወጣው ደንብ መሰረት ጊዜያዊ መኖሪያ ፍቃድ የሚገኝበት ደንቡ ከወጣበት እንደ ግሪጎሪያኑ አቆጣጠር ከጥቅምት 20 2022 በፊት አሜሪካ የገቡ ናቸው። የአሜሪካ መንግስት ለኢትዮጵያውያን ልዩ የመኖሪያ ደንብ ያወጣው ኢትዮጵያ ውስጥ በሚደረገው ጦርነት ምክንያት ነው። አንድ የሕግ ባለሙያ እንደሚሉት አዲሱ ደንብ የሚመለከታቸው ኢትዮጵያውያን ፍቃዱን ለማግኘት አሁኑኑ ማመልከት ይችላሉ። የአትላንታው ዘጋቢያችን ታሪኩ ኃይሉ ዝርዝር ዘገባ ልኮልናል።
እንደ ጎርጎሮሳዊ ጊዜ አቆጣጠር በ1990 የወጣው የፌዴራሉ ኢሚግሬሽን ሕግ የዩናይትድ ስቴትስ መንግስት በጦርነት፣ በተፈጥሮ አደጋዎች ወይም በሌሎች ያልተለመዱና ጊዜያዊ ሁኔታዎች ተዘፍቀዋል ለሚላቸው ሀገራት ዜጎች ጊዜያዊ ጥበቃ እንዲሰጥ ይፈቅዳል። በዚህ መነሻነት የአሜሪካ የሀገር ውስጥ ደህንነት ከጎርጎሮሳዊ ጊዜ አቆጣጠር ከጥቅምት 20 2022 በፊት አሜሪካ እየኖሩ ያሉና ወደ ሀገራቸው መመለስ ለአደጋ ሊያጋልጣቸው ይችላል የተባሉ ኢትዮጵያውያን በአሜሪካ እንዲኖሩ ፈቅዷል። ኢትዮጵያውያኑ ለ18 ወራት በአሜሪካ እንዲቆዩ ስለሚፈቅደው ደንብ ዶክተር ፍጹም እንደሚከተለው ያስረዳሉ።
TPS ይባላል። Temporary Protected Status፣ ያው ጊዜያዊ ከለላ የሚሰጥ መቆያ ፍቃድ እንደማለት ነው። እና ብዙ ጊዜ እንደዚህ አይነት ፈቃዶች አንድ ሀገር ውስጥ ትልቅ ችግር ሲኖር፣ ጦርነት ወይም ደግሞ መሬት መንቀጥቀጥ ወይም እንደዚህ ተፈጥሮ አደጋ ወይ ረሃብ ወይ አንድን ሀገር የሚያናውጥ ነገር በሚፈጸምበት ጊዜ የአሜሪካ መንግስት በየጊዜው እየመረጠ ከሁኔታው አንጻር እዚህ ሀገር ለገቡ ሰዎች፣ ይሄ ትዕዛዝ በሚወጣበት ቀን እዚህ ሀገር ላሉ ለዛች ሀገር ዜጎች የሚሰጠው ጊዜያዊ መቆያ ፍቃድ መሆኑ ነው።
ይህን ጊዜያዊ ጥበቃ ለማግኘት ብቁ ስለሚያደርገው መስፈርት የጠየቅናቸው የሕግ ባለሙያው ሲመልሱም፣
October 20 እዚህ ሀገር እግራቸው ለገባ ሰዎች፣ መኖሪያ ፍቃድ ለሌላቸው ማለት ነው። ደግሞ የተለያየ ማመልከቻዎች አመልክተው እምቢ ለተባሉ ወይም ደግሞ ላላመለከቱም ሰዎች፣ በተማሪ status ሲኖሩ፣ በጊዜያዊ የጉብኝት status የሚኖሩ፣ ብቻ ከኢትዮጵያ የመጡ ኢትዮጵያዊ ዜግነት ያላቸው October 20 እዚህ ሀገር መኖራቸውን የሚያረጋግጥ document ላላቸው ሰዎች ለ18 ወር የሚቆይ ጊዜያዊ የመቆያ ፍቃድ ይሰጣል። በዚህ 18 ወር ውስጥ እንግዲህ እነዚህ ግለሰቦች የስራ ፍቃድ ማመልከት ይችላሉ። ወጥቶ የመግባትንም ወረቀት ማለት travel document ማመልከት ይችላሉ። በዚህ ለ18 ወራት ያህል ከዚህ በፊት ውጡም የተባሉ ሰዎች እንዳይወጡ፣ ውጡ ትዕዛዝ ያለባቸውም ወይም ደግሞ እስከ ዛሬ 20 ዓመትም 30 ዓመትም ቆይቶ ምንም አይነት ማመልከቻ ያላመለከቱም ሰዎች ሆነ አመልክተው እምቢ የተባሉ ሰዎች፣ የተለያዩ ማመልከቻዎችን አመልክተው እምቢ የተባሉ ሰዎች የዚህ ትዕዛዝ ተጠቃሚ ይሆናሉ ማለት ነው።
አመልካቾች የዚህ ጥበቃ ተጠቃሚ ለመሆን የኋላ ታሪካቸውን ለማወቅ የሚካሄደውን ማጣሪያ ማለፍ ያለባቸው ሲሆን ማመልከቻውን በሚቀጥሉት ቀናት በፌዴራሉ መዝገብ ከታተመ በኋላ ክፍት እንደሚሆን ይጠበቃል።
የዚህ ማመልከቻ አመልካቾች እንግዲህ ወደፊት ዝርዝሩ ሲወጣ፣ ሳምንታት ውስጥ ዝርዝሩ ይወጣል። ፎርም የሚሞላ ፎርም እና የት የት ማስገባት እንዳለባቸው ዝርዝሩ ሲወጣ የዛኔ ማመልከት ይችላሉ። ለዚህ መብት እኔም ተጠቃሚ ነኝ የሚሉ ሰዎች ጠበቆች፣ ቀደም ያሉ ጠበቆች ካሏቸው ጠበቆቻቸውን አነጋግረው፣ ጠበቆች ከሌሏቸው ደግሞ ጠበቃ ጋር ሄደው አናግረው ማመልከት ይችላሉ።
በአሜሪካ 26,700 የሚገመቱ ኢትዮጵያውያን ጊዜያዊ ፈቃዱን ለማመልከት ብቁ ይሆናሉ ተብሎ እንደሚገመት የአሜሪካ ሀገር ውስጥ ደህንነት ባለስልጣናት ይናገራሉ። ኢትዮጵያውያን በአሜሪካ በጊዜያዊነት እንዲኖሩ ፈቃድ ሲያገኙ ይህ የመጀመሪያው ነው ተብለዋል። ኢትዮጵያ ካለችበት ወቅታዊ ሁኔታ አንጻር ወደ ሀገራቸው ቢመለሱ ለአደጋ ያጋልጣቸዋል ለተባሉ ሰዎች የተሰጠውን ጊዜያዊ ጥበቃ የመብት ተሟጋቾች ሕይወት አድን እርምጃ ብለውታል። ለዶይቼ ቬለ ታሪኩ ኃይሉ ከአትላንታ።